እንግዲህ ሪፖርቱ ብዙ ነገር ነው የያዘው እንደሚመስለኝ። ሪፖርቱ ምን ታቅዶ ምን ተሰርተዋል፣ ምን ተግዳሮት ገጥሞናል፣ ለገጠሙን ተግዳሮቶች ምን መፍትሄ ሰጥተናል የሚለውንም ነገር ያጠቃለለ ስለሆነ አጠቃላይ አስተያየት ለመስጠት በጣም ጥሩ ነው። መገንዘብ በሚያስችል መንገድ የቀረበ ሪፖርት ነው። ግን ከኔ በፊት የነበሩት አባቶች እንዳደረጉት አንድ ሁለት ጉዳዮች ላይ ትኩረት አድርጌ ትንሽ በአጭሩ እናገራለሁ። አንድ ጊዜ የቀድሞ ጠቅላይ ጸሐፊ ፓስተር ጻድቁ በአጭሩ አድርግ ይሉኝ ነበር። አሁን እዚህ ጋር ናቸው መሰለኝና አሁንም አሉ አይደል? እሺ፣ በአጭሩ ላድርግ። አንዳንድ ጊዜ ከቁመቴ በላይ እየተናገርኩ አስቸገርኩ። አንደኛው የዚህ የኮቪድ ጉዳይ ነው። ይሄ እንግዲህ ድንገት በዓለም ላይ የተከሰተ ነው። ዓለምን ሁሉ ያስቸገረ ነው። በአንድ በኩል የአምላክን ሉዓላዊነት የበላይነት፣ ሰዎች ከኔ በላይ ማንም የለም የሚሉ ታላላቅ መንግስታትም ከሃዲዎችም ሳይንቲስቶችም ሁሉም እንግዲህ አቅሙን ያጣበትና እንግዲህ ሌላ መፍትሄ ስለሌለ ወደ እግዚአብሔርም የሚያይበት ሁኔታ ነው። እንደ መጥፎውን ብቻ ሳይሆን አንዳንድ ጊዜ በመጥፎ ነገር ውስጥም ቀና ነገር መታየት ይችላልና ምናልባት ወደ አምላካችን ሙፍቲ እንዳሉት እኛ ከመንገዳችን እንድንመለስ ይሄ ነገር ሁሉ ወደ ሁላችንም ራሳችንን እንድናይ የሚያደርግም ጭምር ነው። እንደተባለ በመጠንቀቅ ነው እንግዲህ ከዚህ ነገር መትረፍ የሚቻለው። አስፈላጊውን ጥንቃቄ ማድረግ ያስፈልጋል። ግን እኛም አንዳንድ ጥያቄ አለን። እንግዲህ ክብርት ሚኒስትሯም እዚህ ስላሉ አንዳንድ ጊዜ እኔ paradox ግራ ይገባኛል። ማለት ሃይማኖት ተቋማት አምልኮ ዘግተናል በእርግጥ፣ ነገር ግን ቡና ቤቱ ግጥም ያለ ነው፣ መኪናው አለ፣ ሁሉ ነገር። እና አሜሪካ አንድ ክርክር ነበረ። የአሜሪካ state ኦች ባርና ሬስቶራንት እንከፍታለን ሲሉ ትራምፕን ሁሉ ጊዜ ባለስማማም አንዳንድ ቦታ ላይ ያስገርመኛል። አይ ከባርና ከሬስቶራንት የሚቀድመው እኮ ቤተ ክርስቲያን ነው አለ። መስጊዶችና ቤተ ክርስቲያኖች ይከፈቱ ሲል ነበር። ምንድነው አሁን ሰዎች በተለያየ ጊዜ በከፍተኛ ቁጥር ይሰበሰባሉ። እኛ ከአራት በላይ አንችልም። የስራ የቦርድ ስብሰባ ማድረግ አንችልም። Whatsoever ህጉን strictly ከጠበቅን ማለት ነው። ህጉን አንዳንዴ ብንሸውደውም ግን ከጠበቅነው አስቸጋሪ ሁኔታ ነው። ስለዚህ እኔም አሁን እንደ ኢትዮጵያ ወንጌላውያን ቤተክርስቲያናት ብዙ ጥያቄ ነው የሚቀርብልን እኛ ከየቦታው። ሌላ ቦታ ሰዎች ወደ አምልኮ ቦታ ይሄዳሉ፣ እኛ ለምንድን ነው የሚል ጥያቄ አለ። በተወሰነ ቁጥር ለምን አይፈቀድም የሚል ጥያቄ አለ። ተገቢውን ጥንቃቄ አድርገን ይሄ በሽታ እንዳውም እኮ ጸሎትን ይጠይቃል፣ ወደ አምላክ መቅረብን ይጠይቃል። በየቤታችን ማድረጋችን እንደተጠበቀ ሆኖ በተወሰነ ቁጥርስ ቢሆን ለምን ይሄ አይሆንም የሚልም ጥያቄ እንዳለም እንዲታሰብ ነው። እርግጥ ያ ራሱን የቻለ ለበሽታው መስፋፋት ለአደጋም ሊያጋልጥ የሚችል ነገር ሊኖረው እንደሚችል ቢታወቅም አንዳንድ ጊዜ በሌላው ሁኔታ ሌሎች በተለያየ ሁኔታ ሲከማቹ ሰው ሲያይ ለምን ሃይማኖት ላይ ብቻ ይሆናል ወደሚል እንዳይመጣም ይህንንም ትንሽ በግንዛቤ ውስጥ
ሲመጣ ሁሉ ነገሩን ጥሎ ነው የሚመጣው። ፈጣሪውን አምኖ ስለሚመጣ እዛ የሚኖረው ቆይታ በፈጣሪ ቁጥጥር ስር እንዳለ ስለሚያምን ሁለንተናውን ነው የሚተወው ይመስለኛል። እድሉ ስለነበረኝ እኔም ወደ ቤተ እምነት ስንሄድ ምንም ነገር ይገጥመናል ብለን አናስብም። ከእንደዚህ አይነቱ ጥልቅ የሆነ እምነት ጋር ተዳምሮ ማንን መርጠን ነው በተወሰነ ቁጥር እናስገባ ስንል ማንን ምንተው የሚለው እንደየቤተ እምነቱ ሊለያይ ይችላል። ለአመራር ለአሰራር አስቸጋሪ የሚሆንባቸው የእምነት ተቋማት አሉ። Double standard መሆን አንችልም። ምን እናድርግ ብለን ጨንቆን ነው ንግግር ላይ ያለ ነው፣ አልቋጨ ነው። በሃይማኖት ተቋማት መካከል የተለያየ አሰራርም ሲኖር ጥያቄ ይፈጥራል። ጥያቄ ይፈጥራል። ምን እናድርግ የሚል ተደጋጋሚ ውይይት እያደረግን ያለ ነው። ሕግ ማክበራችሁ በጣም ጥሩ ነው፣ እናመሰግናለን። ቀሪ ጉዳዮች ላይም ወጥነት ባለው መንገድ ሕግ ስርዓት ተከብሮ ቢሄድ ለጸጥታ አካሎቻችንም ጫና አይሆንም ማለት ነው። ብዙ የምንረዳቸው ነገሮች አሉ። እዚህ ብዙ አሁን መዘርዘር ማያስፈልገኝ። ምን እናድርግ የሚለው ከእናንተም ሀሳብ እንፈልጋለን። ኃላፊነት የተሞላበት ሀሳብ እንፈልጋለን። በጋራ ጉባኤው አማካይነት ተወያይታችሁ ሀሳብ እንድታመጡ እንፈልጋለን። ኃላፊነቱ የጋራ ነው፣ የመንግስት ብቻ አይደለም ማለት ነው። መንግስት ዜጎችን የትኛውንም ሃይማኖት፣ እምነት ሳይለይ የዜጎችን ደህንነት የመጠበቅ ግዴታ አለበት። የእምነት አባቶች ደግሞ በየቤተ እምነቱ ምእመናንን የመጠበቅ ግዴታ አለባቸው። እነዚህን ሚናዎቻችንን እንዴት እናጣጥም የሚለው ስለቸገረን ካልሆነ በቀር ያው እንቅፋት መሆን አንፈልግም። ጸሎታችሁን እጅግ አጥብቀን እንፈልጋለን። እኛም እስካሁንም በተናጥል በየቤቱ በየቤተ እምነቱ የሚደረጉ ጸሎቶች እያገዙ ነው የሚልም እምነት አለን። ከዚህ አንጻር በቂ የሆነ መነሻ ከመጣ የዜጎችን ደህንነት ለመጠበቃችን ማስረገጫ ማረጋገጫ የሚሆን ኃላፊነት የምንወስድባቸው ጉዳዮች ከመጡ እንመክራለን ማለት ነው ተመልሰን። እስከዛ ግን ሕግ ተከብሮ እንዲቀጥል እንጠይቃለን ማለት ነው። በዛ ደረጃ ቢሆን መልካም ነው። ያው ሕግ ማክበር ከእያንዳንዳችን ጋርም ስለሚያያዝ የሕግ የበላይነት ስንል ይሄን ሁሉ ያካትታል። በዛ ደረጃ ቢሆን ጥሩ ነው። ፓራዶክሶች አሉ እንዳነሳችሁት። አለመታደል ሆኖ ድሀ ሀገር ስለሆንን ሁሉ ነገር መዝጋት አልቻልንም። ሀብታም ግን ድሀ ሞክረናል። ሆቴሎች ዘግተን ገበያም ለመቆጣጠር ሞክረናል። ምን እንብላ ላሉ ወገኖች ተቸገርን። ህይወታቸውን በዛ ያደረጉ በጣም በርካታ ወገኖች አሉ። ሁሉ ነገር በየቀኑ ማቅረብ አንችልም እንደ መንግስት ለዛ ሁሉ ሰው። ትምህርት ቤት እንደዘጋን ያለ ነው። ልጆች ትምህርት እንደናፈቁ ነው ያሉት። እንደምታውቁት በየቤቱ ትምህርት ቤት የቻለው ጉድ ቀላል አይደለም። 30 ሚሊዮን የሚጠጋ ዜጋ መምህራንን ሳይጨምር ትምህርት ቤት ውሎ ይገባል። ይሄ ለወላጆች ትርጉም አለው፣ ለአጠቃላይ እንቅስቃሴው ትርጉም አለው። ግን አልቻለም። ኃላፊነቶቹ የጋራ ስለሆኑ በጣም ኃላፊነት እንደሚሰማችሁ እናምናለን። የምታመጧቸው የመፍትሄ ሀሳቦችን ይዘን ብንወያይ የሚል ሀሳብ ለማንሳት እንጂ ያው discriminate ለማድረግ ወይም ለይቶ የሃይማኖት ተቋማትን ለመተው ስለተፈለገ እንዳይደለ ለአባቶች ማንሳት ፈልጌ ነው። ሌላው በስፋት ያነሳችሁት ከሰላም ጋር ያለ ጉዳይ ነው። በጣም በጥንቃቄ ነው መልእክቴን ያነሳሁት። ቅድም ከሰማችሁኝ ምንድን ነው የቀረን የሚለውን ጥያቄ እንድንጠይቅ ስለፈለግኩ ነው። ለእኔ የሃይማኖት ተቋማት ሲደፈሩ ማየት የት እንዳለን እንደ ሀገር ያሳያል። መጽሐፍቱን፣ ቅዱሳን መጽሐፍቱን ያላከበረ ሰው ቤተ እምነቶቹን አያከብርም፣ አባቶችንም አያከብርም። ከመንግስት ጋር ያለው ይቆየንና አባቶች ለምን አልተከበሩም፣ ቤተ እምነቶች ባነሰ ዓይን ለምን ታዩ የሚል ጥያቄ ማንሳት ከቻለን ጥያቄዎቹን መመለስ አንቸገርም የሚል ሀሳብ ስላለኝ ነው። ህመማችንን በድፍረት መነጋገር የመጀመሪያው መፍትሄ ይሆናል ብዬም ስለማስብ ነው። ለእናንተ አይነገራችሁም። አሁንም አስረግጠው ስለ ሰላም እንዲበሉ፣ ምክንያቱም ቋንቋችሁ ሁሉ ሰላም ነው። እሱ አይደለም ጥያቄ። እያስተማራችሁ እየገነባችሁ አይደለም ጥያቄያችን። ባለፉት ዓመታት ብዙ የተሰሩ ጥሩ ጥሩ ስራዎች አሉ፣ የጎደሉ ጉዳዮችም አሉ። መንግስት እንደምታስታውሱት የስነ ምግባርና የስነ ዜጋ ትምህርት በካሪኩለም አካቶ ለመስጠት ሞክሯል። መንግስት ራሱ ባጠናው ጥናት ግን ይሄ የስነ ምግባርና የስነ ዜጋ ትምህርት የሚፈለገውን ውጤት አላመጣም። በአንጻሩ መብቱን ብቻ አጥብቆ የሚጠይቅ ትውልድ ያፈራ ሆኖ ነው የተገኘው። መጨረሻ ላይ ግዴታውን የማይወጣ፣ መብቱን ብቻ አጥብቆ የሚፈልግ፣ ይሄ ደግሞ አይቻልም። እንደ ሀገር እንደ ሕዝብ ለመቆም ግዴታንም መብትንም መወጣት ይጠይቃል። የግንባታ ማዕከላቱን መፈተሽ ይጠቅማል የሚል እምነት ነው ያለኝ እኔ። የግንባታ ማዕከል፣ የመጀመሪያው የግንባታ ማዕከል ቤተሰብ ነው። እንዳላችሁት አባቶች፣ ቤተሰብ 97% እምነት አለው፣ ሃይማኖት አለው በተለይ ስንል አብዛኛው ቁጥር ወደ የቤተ እምነቶቹ ይመጣል። በየሃይማኖታዊ አስተምህሮ የልጆች አስተዳደግና ህንጸት ስርዓት ያለ ይመስለኛል። እኔ መድረሳም የኔታ ጋም ሄጄ ነው የተማርኩት። ሙስሊም ነኝ። እስላማዊ ትምህርቱን ከመድረሳ አግኝቻለሁ። ፊደል የቆጠርኩት የኔታ ጋ ነው። የኔታ ጋ ስሄድ ፊደል ብቻ አይደለም የተማርኩት፣ ስነ ምግባርም ተምሬያለሁ። መድረሳ እስላማዊ አስተምህሮ ቤተሰብን፣ ታላቅን፣ ወላጅን፣ የሃይማኖት አባቶችን እንዴት ማክበር እንዳለብኝ አስተምሮኛል። ሁለቱም ጋር አግኝቻለሁ። ብዙ እንደኔ አይነት እድል ያገኙ ዜጎች አሉ። አሁን ባለው ሁኔታ የሃይማኖት አስተምህሮ ከድሮ በተሻለ ሰፍቷል እንጂ አላነሰም። የቴሌቪዥን ፕሮግራሞች አሉ፣ ቤተ እምነቶች ይኬዳል። ግን ምእመኑ በጆሮው ነው እየሰማን ያለው፣ በልቦናው ነው፣ በልቡ ጆሮ ነው የሚል ጥያቄ ማንሳት ያስፈልገናል። ነው አይደለም ማለት አልችልም። በምንድን ነው እየሰማን ያለው? ይሄን የጋራ ጉባኤው እንደተባለው ቢያጠናው፣ የማስተማሪያ መንገዶቻችን፣ እኔ ወጣቶች ላይ የሚሰጥ ፍርድ አይስማማኝም። የዘራነውን ስለሆነ የምናጭደው ሁላችንም እንደ መንግስትም በዛ ደረጃ ነው። ሌላኛው የመገንቢያ ማዕከል የሃይማኖት ተቋማት ናቸው። ቤተሰብ እዛ ሲመጣ ቅድም ባልነው በልጆች አስተዳደግ ተገቢውን ትምህርት ሃይማኖታዊ አስተምህሮን ማዕከል አድርጎ የሚያገኝ ከሆነ እንዴት እያሳ